ምን ነካ? ይሄ በጣም አሪፍ ወይን ነው።
አንተ ምን ሆነሃል? ከመቼ ወዲህ ነው ደግሞ አንተ የወይን መስካሪ ሆንከው?
እሱ አይደለም ዋናው፣ ሳምሪ በጣም የምትወደው ወይን ነው ይሄ ወይን።
እኔ ነው የምወስደው።
በቃ እኔም ይሄን ልውሰደውና እሷ እዛው ትፍረድ የምትፈልገው።
መጀመሪያስ ቢሆን እሷ ለመኖሩን ሳታውቁ ሳታረጋግጡ እንዴት ገባችሁ?
አሁን ምን እናርግ ልልህ ነው? እሷ ብቻ ናት ያለችው።
ቶሎ ውጡ፣ በአስቸኳይ ቶሎ ውጡ። አሁን ወንድራድ ፍጠን ፍጠን ፍጠን፣ ቶሎ ውጡ።
ለመሆኑ ለፖሊስ አመለከትክ? ያ የገጨህን ንትሬ።
አንተ ደግሞ ትራፊክ ፖሊስ ይመስል እንደው የነገር መቋጫ ሁላ በቃ መኪና ላይ ብቻ ነው። ሌላ ጨዋታ የለም እንዴ? ጭቆ ዝም ብለህ አንተ የማይናገረውን አትበላ። ለወሬ ብቻ ስትቸኩል የገዛ ምላስህን ኧረ እባክህ አላምጠህ እንዳትውጠው። ይሄ ምላስህ ችኮ።
ለምንድን ነው አንተ እኔ ምርጫ ውስጥ የምትገባው?
ስለምወድህ፣ ወንድሜ ስለሆንክ።
የትኛው ነው ምርጫሽ?
የትኛው ነው የምትወጂው ወይን?
ይሄኛው favorite ነው። በጣም ቆንጆ ወይን ነው።
Oh, really?
ልጅ እኮ ነው የተሸከምኩት።
መቅረት ከማይገባኝ ትልቅ ጉዳይ እኮ ነው የቀረሁት።
በአንድ ሳምንት ውስጥ ቁርጡን አሳውቀኝ፣ አለበለዚያ መንቅሬ ነው የማስወጣው።
እንዴ ሊልዬ!
አየሉ።
በመጣሽ ቁጥር ጉራሽን የምትነዥባትን አሜሪካ አየሁልሽ። እንግዲህ ምን ትሆኚ?
ያ ጉራ።
ለመሆኑ የትኛው ከተማ ነው ያለሽው?
እኔማ ቺካጎ ነው ያለሁት።
ጭጋጎ?
አይ አየሉ፣ ቺካጎ ነው ያልኩሽ። እንዴ ትንሽ ቆይተሽ እኮ ጭላሎ ልትይው ነው ወይ?
አሁን እንደው የአገር ስም ማወቅ ዩኒቨርሲቲ መጨረስ መሰለሽ?
3 ቀን ብቻ ነው። ያቺ ደግሞ እንደው ለምንም አልሆንላለችኝ። ትንሽ ከኑሮ ጋር አልጣጣምላለኝ።
እንዴት ነው በእናትህ አንተ የፈለግከው በቃ የ office ስራ ፈልጌ አግኝቼልህ 9 ገብተህ 5 እንድትወጣ ነው እንዴ?
አይ እንደዛ።
ይኸውልህ ሳሚ፣ ክብሬ፣ ማረጌ፣ ምርጫዬ ምናምን በ interest ምናምን የሚባል ነገር ይኸውልህ እዛ ቦሌ ኤርፖርት ነው አስቀምጠ ነው የምንመጣው።
Caleb, this is your share, man. If you need anything, please let me know.
ዛሬ አብረን ነው የምናመሸው። ብዙ ጊዜ እኮ ነን አብረን hangout ካደረግን።
ዛሬ I don't think so። ከሰው ጋር ቀጠሮ አለኝ።
ምንድን ነው ዛሬ ፕላንሽ?
ውይ ዛሬ እንኳን አልችልም፣ ከካሌብ ጋር ቀጠሮ አለኝ። እንደውም አርፍዷል። Uber ልኮልኝ ጠብቅኝ ያለኝ ቦታ ላይ እየጠበቅኩት ነው።
የት ልትሄዱ ነው?
አዲስ የወጣ movie ካልጋበዝኩሽ ብሎ ነው።
እማዬ በቃ እንሂድ፣ እየመሸ ነው። ታክሲ ይዘን እንሄዳለን።
ዛሬማ ምሸቱ ነው።
እማዬ ስለ እሱ አታስቢ።
ይገርማል እኮ ሰው ለካ እግሩ ከሀገር እስኪወጣ ድረስ ብቻ ነው እንጂ የማይለወጥ ሰው የለም ማለት ነው። ለነገሩ የሕክምና ወጪውን ያግዝሻል።
እማዬ የማያስጨንቀውን እኮ የሚያስጨንቅሽ። አትጨነቂ ብዬሽ ነበር እኮ። ኢንሹራንሴ ከፊሉን ይከፍለዋል፣ የቀረውን ደግሞ እኔ ቀስ እያልኩ ከፍለዋለሁ። እኔ እንደውም የተሻለ ምርመራ እንድታደርጊ ነበር የፈለግኩት። ለእሱ ደግሞ አማራጭ እየፈለግኩ ነው።
የምን አማራጭ?
ማለት እዚህ ያው የሕክምናሽን ወጪ የሚሸፍኑ community ዎች ወይም የበጎ አድራጎት ድርጅቶች አይጠፉም። ለእነሱ እናመለክትና ወጫችንን እንዲሸፍኑ እናደርጋለን።
ይሁና እንግዲህ ይሁን። እግዚአብሔር ላንቺም እድሜና ጤና ይስጥሽ።
አሜን እማዬ።
ተባረኪ የኔ ልጅ። ምን ላድርግ አስጨነቅኩሽ። እኔም
አላስጨነቅሽኝም እማዬ።
ምን ይደረግ፣ ይቺ ዓለም ለክፉዎችና ለተንኮለኞች ስታደላ ኖረች፣ ትኖራለችም ገና። ለመልካሞቹ ለጥሩዎቹ ማሾህ ናት። እግዚአብሔር እድሜ ይስጥሽ ላንቺ።
አሜን እማዬ።
ብሩክ ሁኚልኝ ልጄ።
አሜን። በቃ እንሂድ እንሂድ እማዬ፣ ተነሽ እንሂድ።
ቸቤ ቸቤ ጀቱ ቸቤ መብረቁ አንበሳ አንበሳ መብረቅ እኮ ነው። ትወረወረው የለም እንዴ? አይ ቸቤ ቸቤ ወይ ቸቤ ወይ ቸቤ ወይ ቸቤ። ይኸው የሳምንት ደሞዝ።
ጋሽ ጣሰው አመሰግናለሁ። በዚህ አጋጣሚ ማሻሽለው ነገር ካለ ልትነግረኝ ትችላለህ። እኔ ጋሽ ጣሰው ሁሌ እኔ አንተን ማስደሰት ነው የምፈልገው።
እስካሁን ያለው ነገር ጥሩ ነው፣ ጥሩ ነው። እስካሁን ያለው ነገር ምንድነው? አሁን customer ሲመጣ ገንዘብ ስትቀበሉና ስትሰጡ በደንብ እያያችሁ እየቆጠራችሁ ስጡ። ወሰኔ ሂሳብ እየጎደለ ነው ብላለች።
ጎደለ?
ግድ የለም ግድ የለም፣ ሌላ ጊዜ ታስተካክላላችሁ። አሁን ጥንቃቄ አድርጉ በደንብ።
እሺ እናሻሽላለን ጋሽ ጣሰው። ግን ጋሽ ጣሰው አሁን ብር ጎደለ ያልከኝ ሂሳብ ላይ ነው የጎደለው ወይስ የኔ ብር ላይ? የኔ ብር ላይ 100 ብር ጎድሏል።
ጎሎ እኮ አይደለም እንዴ፣ ላስማማው ሰጥቼ የለ ነው። ያስማማው 100 ብር አለበት አይደለም እንዴ? ለሱ ሰጥቼ የለ ነው።
ጋሽ ጣሰው ይሄ እኮ የኔና የእሱ ጉዳይ ነው። እኔና እሱ የምንጨርሰው ጉዳይ ነው። እንዴ አንተንም እዚህ ውስጥ ጨመረ።
ምን ነው ቅር አለ እንዴ?
ኧረ ኧረ ቅር አላለኝም። ከፈለክ እንካ ሙሉ ውሰድ። አንተ ያልከው አይደል የሚሆነው? ከፈለክ ይኸው መውሰድ ትችላለህ ጋሽ ጣሰው። አንተ ያልከው አይደል የሚሆነው?
ተባረክ ተባረክ ተባረክ። አንበሳ አንበሳ እኮ ነህ። በል ነገ ጠዋት ማልደህ ተነስ። ነገ delivery ስለሚገባ ቦታ ቦታ ታስይዝልኛለህ።
እሺ ጋሽ ጣሰው በል ሰላም።
ለዚህ ነበር እንግዲህ ደግሜ ደጋግሜ ስነግራችሁ የነበረው። ጉዳያችሁን በአንድ ቀን ፈጽማችሁ በአንድ ቀን ጨርሳችሁ ሁላችንም እፎይ ብለን እንድንተኛ ነበር የጨቀጨኳችሁ። እናንተ ግን የወጣውን ፕላን ማስፈጸም ቀርቶ ራሳችሁ ያወጣችሁትን መመሪያ እንኳን ተግባራዊ ማድረግ ሳትችሉ ቀርታችሁ አንዴ ሽንቴ መጥቶ ነው፣ አንዴ እናቴ መቀነት ጠለፈኝ እያላችሁ ወሳኝ ወሳኝ የሆነ information ነው ያመለጣችሁ። ስማ ወንድራድ፣ አሁን ይሄ ሰው እየጠረጠረ እንደሆነ ምን እንደሚፈጠር ታውቃላችሁ? ታውቃላችሁ? አታውቁማ፣ አታውቁማ። ቀንድ የለውም እንጂ ሰይጣን ነው፣ ጭራ የለውም እንጂ ሰይጣን ነው ብዬ ነግሬህ አልነበረም? ስለዚህ ሰውዬ
ጋሼ ስዩምም አንድ ተሳስቷል፣ ሁለተኛ አይደገምም። ስለዚህ ስለ ወደፊቱ ብናወራ ነው የሚሻለው።
ወደፊት ላይ ለመድረስ እኮ ዛሬ ወሳኝ ነው። ዛሬን ማደርህን ምን ማረጋገጫ አለህ? ጠላትህን እንዲጠረጥር ካደረግከው አለቀ፣ በቃ በቃ።
በምንም ምክንያት አይጠራጠርም ጋሼ። ደሞስ ሰው ገብቶ መውጣቱን በምን ያውቃል?
ጋሽ ጉልማ ምንም በዚህ ሐሳብ አያዝህ። ሁሉንም ነገር በጥንቃቄ ነው ያደረግነው።
ለመሆኑስ የሆነው ሆነና ሊያስጠረጥራችሁ የሚችል ቤት ውስጥ ያመሰቃቀላችሁት አንዳንድ ነገር አለ?
ምንም የሚያስጠረጥር ነገር የለም ጋሼ። ይልቅስ ደስ የሚል የምስራች ልንገርህ።
ምንድን ነው እሱ?
ከቦርሳ ውስጥ አጀንዳውን አግኝተን ፎቶ አንስተነው ነው ጋሼ።
እኮ ይሄ ማለት ምን ማለት ነው? የምስራቹ እስቲ ምኑ ላይ ነው ይሄ?
ይሄ ማለት የየዕለት ፕሮግራሙ የት እንደሚሄድ ጠቅላላ schedule እዚህ ውስጥ አለ ማለት ነው። ያ ማለት አጀንዳችንን ፕሮግራማችንን ፍጹም ያደርገዋል ማለት ነው።
እሺ እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን። የዛሬው ፕሮግራማችን ትንሽ ለየት ያለ ነው። ምክንያቱም ከዚህ ቀደም በዚሁ የ information technology ሙያ አብሮን ለብዙ ዓመታት ያገለገለ ወንድማችን አቶ ልዑል ከዚህ ተቋም ጋር partner አድርጎ ለመስራት ፈቃደኛ ሆኖ በሙሉ ፈቃደኝነት ስለመጣ እጅግ በጣም ደስተኞች ነን እና አቶ ልዑል እንኳን ደህና መጣ። የታርጌትድ ቴክኖሎጂ ኢንስቲትዩትን በጎ ዓላማ በመረዳት እና ሊያውም of course የበለጠ እያደረገ እንደነበረ እናውቃለን። ከኛ ጋር በመተባበር በአንድ ላይ ሆኖ የእኛን ዓላማ ለማሳካት በመምጣቱ ደስተኞች ነን። የታርጌትድ ቴክኖሎጂ ኢንስቲትዩት የተለያዩ ኮርሶችን ነው የሚያስተምረው። የ4 ወራት ፕሮግራሞች አሉን። የ business intelligence እና የ data analytics፣ የ SQL Server database administration፣ የ SharePoint development እና JavaScript እንዲሁም የ C# software development ፕሮግራሞች አሉን። ከዛም በተጨማሪ ደግሞ አጫጭር የ project management፣ የ agile project management፣ የ IT service management እና እንዲሁም የ cloud architecture ወይም የ AWS solution architecture ኮርሶችን እንሰጣለን። በተቋማችን ዋናው ዓላማ ቢዝነስ ማከናወን ሳይሆን ማህበረሰባችንን ማገልገል ነው። በዚሁም ለላቀ የ professional ስራ ለማብቃት ተግተን እየሰራ ነው የምንገኘው በዚህ በአሁኑ ሰዓት። እንግዲህ በዚህ ሰዓት ነው እንደ አቶ ልዑል ያሉ በተግባር የተፈተነ ልምድ ያላቸው፣ በተጨማሪም ደግሞ ህብረተሰቡን ለማገልገል የሚፈልጉ ሰዎች join ሲያደርጉን እጅግ በጣም ደስ ይለናል። በዚህ ፕሮግራም ውስጥ successful ወይም ለመሆን የሚያስፈልገው መማር፣ ማወቅን፣ ተግባራዊ ልምምድ በማድረግ ክህሎት ማግኘትና ወደ ስራው ለመሄድ የሚያስፈልጉ prerequisite precondition ኦች ማሟላት ያስፈልጋል። የሰዓቱን በሚመለከትና ምን አይነት ድጋፍ እናደርጋለን የሚለውን ደግሞ የተቋሙ ማኔጀር ወይዘሮ ነጻነት ትንሽ ማብራሪያ እንድትሰጠን ጠይቃለሁ።
በጣም ጥሩ፣ በጣም ጥሩ ጎበዝ። ይሄ ማለት ምን ማለት እንደው ገብቷችኋል? ገብቷችኋል? ልዘርፉት ያቀዳችሁት አንድ ትልቅ ባንክ ቢኖር የዛ ባንክ blueprint እጃችሁ ውስጥ ገባ እንደማለት ነው። ስለዚህ በአስቸኳይ ይሄንን ተጠቅመን በዚህ ፕላን መሰረት ሁሉን ነገር በአስቸኳይ መፈጸም ይኖርብናል። በቃ አዎ፣ በአስቸኳይ መፈጸም።
የተወሰኑ ቀኖች የ court ቀጠሮዎች ናቸው። ከፊሎቹ personal ቀጠሮዎች ናቸው። ከሳምሪ ጋር ዩኒቨርሲቲ መሄድ ወይም laundry ይህን የመሳሰሉት ነው ያሉት።
የለም የለም፣ ይሄንን እዚህ ጋ ያለውን አይታችሁታል? ከ 8 PM እስከ 10 PM downtown ያመሻል ይላል።
ታዲያ ጋሼ እሱ መሀል ከተማ አይሆንብንም?
ለዚህ ነዋ ታዲያ አካባቢውን ሄዳችሁ አይታችሁ ቃኝታችሁ ህንፃው parking አለው የለውም፣ ካሜራ አለው የለውም፣ ያንን በሚገባ አይታችሁ አጥንታችሁ ምን ማድረግ እንዳለብን እንወስናለን ማለት ነው። በቃ።
እሺ ጋሼ፣ እናደርገዋለን።
አዎ፣ እንግዲህ ከዚህ በኋላ ይሄን የመሰለ ወርቃማ እድል እንዳያመልጣችሁ። አካባቢውን በሚገባ አጥንታችሁ ሁሉን ነገር አይታችሁ ምን ማድረግ እንዳለብን መወሰን አለባችሁ። እያንዳንዷን እያንዳንዷን የምታዩትን ነገር በጽሁፍ መያዝ አለባችሁ። ይሄ አሁን የመጨረሻ ጊዜያችን ነው። ይሄ የመጨረሻ መሆን አለበት። ከዚህ በኋላ እንደገና ወደኋላ አንመለስም። ጉዳያችንን ማጠናቀቅ መፈጸም ይኖርብናል። ወንድራድ አደለ?
እሺ ጋሼ።
አዎ።
እሺ ጋሼ።
ይሄ ነው። በሉ እንግዲህ በርቱ። እንግዲህ እግዚአብሔር ይርዳችሁ። በርቱ። እግዚአብሔር ይርዳችሁ።
እንግዲህ በተቋማችን ውስጥ ተማሪዎች የስራ ሰዓታቸውን በሚመች መልኩ ፕሮግራሞችን አዘጋጅተናል። ቀናቶቻችን በስራ ቀናቶች ከሆኑ፣ ሰዓቶቻችን በስራ ቀናት ከሆኑ ከ6 PM እስከ 10 PM ድረስ ይሆናል። በእረፍት ቀናቶች ከሆኑ ግን በሁለቱም የቀን ፈረቃዎች በጠዋቱም በማታውም ክፍለ ጊዜ አዘጋጅተናል። በከሰዓቱም ወደ ተቋማችንም አቶ ልዑል በመሳተፉና የእኛ partner ሆኖ ወደኛ ስለመጣ እጅግ በጣም ደስ ብሎናል። እስኪ የተሰማውን ነገር ደግሞ አቶ ልዑል የሚለንን እንሰማለን።
እጅግ በጣም አመሰግናለሁ። በጣም ነው የማመሰግነው። በመጀመሪያ ደረጃ እኔ ይህንን Targeted Technology Institute ለመቀላቀል ሲጠይቀኝ ዶክተር ፋንታሁን እጅግ በጣም ደስ ብሎኝ ነው ለመቀላቀል እዚህ የመጣሁት። ምክንያቱም የዚህን ተቋም በጎነት፣ የዚህን ተቋም ፍላጎት በአግባቡ አስረድቶኛል።
እንዴት አይነት ጠንካራ ሰው ነው በእናትሽ!
ቴክኖሎጂ ኢንስቲትዩትን ለመቀላቀል ዶክተር ፋንታሁን ሲጋብዘኝ
አይገርምሽም? ግን ገና እስቲ በመጣ በአጭር ጊዜ ውስጥ እንዲህ ከተማን እናውጣት።
ውስጤ የተቀመጠ ነገር ስለነበረ
በጣም የሚገርም ነው።
እችላለሁ በሙያ የሚለውን ነገር ሳስብ ሳድር የነበረ ነገር ስለነበረ በሙሉ ፈቃደኛነት ነው እዚህ የተቀበልኩት።
እንደው ምን አለ እናቱ ደጋግመው በወለዱ። እውነት እውነቴን ነው የምልሽ። እንደሱ አይነት እኮ ሁለት ሶስት እዚህ ሀገራችን ላይ ቢኖር የት በደረስን ነበር።
ዋናው ነገር የተመለከትኩት ነገር እዚህ ተቋም ውስጥ ያለው ቅንነት ነው።
በጣም ጎበዝ ነው፣
በቅንነት ማህበረሰብን ለማገልገል የተነሳ ተቋም ነው ብዬ
ግን ለሰው ሲሯሯጥ ራሱ እንዳይጎዳ እፈራለሁ።
ያ ልክ ነሽ በጣም።
ስላመንኩበት ነው እናንተንም ለመቀላቀል የወሰንኩት በ partner ነት።
እንግዲህ እስቲ ይሄን የመሰለ ጠንካራ ልጅ ነው አንድ ጣሪያ ስር አብራችሁ እያደራችሁ መናገር የፈራሹ።
እጅግ በጣም ነው የማመሰግነው። እንደምታውቁት በዲሲ፣ በቨርጂኒያ እና በሜሪላንድ አካባቢ ያለው ጉዳይ እጅግ በጣም ብዙ ነው።
ሄሌ በእናትሽ አሁን ደስታቸውን እናጣጥም።
ግን community service ኣችን ያን ያህል
ሳምሪዬ እውነቴን እኮ ነው የምልሽ። እስቲያቸው ሴቶቹን እንዴት እንደሚያፈጡበት እስቲያቸው።
ብዙም ነው ብዬ service አላምንም።
ሄልዬ ሙች ጥሩ ዕቃ የምታሻሽጪ ነው የምትመስዪው።
ድምፅ
ሳምሪዬ እኔ እውነቴን ነው የምልሽ፣ ላንቺ ብዬ ነው። እኔ እንደሆነ የያዝኩትን ይዤ ነው ሳምሪዬ።
እንደምታውቁት እዚህ ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ community ያችን ትንሽ ደከም ያለ ይመስለኛል። ግን ይሄ ተቋም እንዳለን ብዛትና እዚህ አካባቢ ያለው ህብረተሰብ በጣም ከፍተኛ እንደመሆኑ ያለን የ community አገልግሎት በቂ አይደለም ብዬ ስለማምን፣ ውስጤ የተቀመጠ ነገር ስለነበረ፣ ዋናው ነገር ሁላችንንም የሚያገናኘን በጎ ማድረግ ነው። በጎ እስካደረግን ድረስ፣ ህብረተሰባችንን በተቻለን አቅም እስከረዳን ድረስ የተሻለ ሆነን እዚህ ሀገር ላይ compete ማድረግ እንችላለን ብዬ ስለማምን፣ ውስጥ የተቀመጠን ነገር መጥቶ ሲነግረኝ በሙሉ ፈቃደኝነትና ደስታ ይህንን Targeted Institute ን ለመቀላቀል ወስኜ ነው የመጣሁት። ከእናንተም ጋር እስከ መጨረሻው ድረስ አብሬ በ partner ነት ለመስራት ሙሉ ለሙሉ ፈቃደኛ ነኝ። በዚህ አጋጣሚ ግን እዚህ አይነት ነገር ውስጥ እንድገባና ከምኖርበትም state አምጥቶ "No፣ አንተ እዚህ መጥተህ community ውን ማገልገል አለብን ወይንም አብረን መስራት አለብን" በማለት ቀን ከሌሊት እየወተወተ እንደ ወንድምም እንደ ጓደኛም ሆኖ ይህንን ዓላማ፣ ይህንን በጎ ዓላማ ሳማክረው ከጎኔ በመቆም አብሮኝ ያማከረኝን፣ ሁሌም የማይለየኝን በዚህ አጋጣሚ አቶ ካሌብን ማመስገን እፈልጋለሁ። እጅግ በጣም ነው የማመሰግነው።
አይ ሳምሪዬ፣ ትናንትና ማታ ካሌብ ደውሎ እራት ካልጋበዝኩሽ ብሎ ውጥር አድርጎ አይዘኝ መሰልሽ? እኔ ደግሞ በጣም ደብሮኝ ስለነበረ በቃ ከቤት መውጣት አልፈልግም አልኩት።
ለምን አብረሽው አልሄድሽም?
እኔ እንጃ በቃ በጣም ደብሮኝ ነበርና ከቤት መውጣት አልፈለግኩኝም።
ካሌብ የሆነ ነገር ከፈለገ reason አለው ማለት ነው። መሄድ ነበረብሽ። የተፈጠረ አዲስ ነገር አለ እንዴ?
ኧረ no፣ ምንም አዲስ ነገር የለም። ግን በቃ በጣም ናፍቀሽኛል ካላገኘሁሽ ምናምን አለኝ። እንዴ እኔ ደግሞ ምን አዲስ ነገር ተገኘ? ሁል ቀን አንድ ላይ ነው office የምንውለው፣ ሁል ጊዜ ነው የምንገናኘው እና sorry አልችልም ዛሬ አልኩት።
ነገር ስለነበረ ለህብረተሰቡ ምን ማድረግ እችላለሁ የሚለውን ነገር ሳስበውና ሳልመው የነበረ ነገር ስለነበረ በሙሉ ፈቃደኛነት ነው እሺ ብዬ የተቀበልኩት።
እኔ የምልሽ ሳምሪዬ፣ ምን አዲስ ነገር አለ ታዲያ?
ዋናው ነገር የተመለከትኩት ነገር እዚህ ተቋም ውስጥ ያለውን ቅንነት ነው።
ማለቴ ልዑሌ ምንም ነገር አላለሽ?
ምንም አልነገረኝም።
በቅንነት ማህበረሰቡን ለማገልገል የተነሳ ተቋም ነው ብዬ ስላመንኩበት ነው።
ኧረ እባክሽ።
እንግዲህ ሁላችንም የቻልነውን ነገር እናደርጋለን። የዚህን ተቋም የተነሳበትን በጎ ዓላማ ይዘን ከፍ ያለ ደረጃ እንደምናደርሰው እርግጠኛ ነኝ። ዋናው ዓላማ ይሄ ተቋም scholarship ይሰጣል፣ ብዙ በጎ ነገሮች አሉት። ስለዚህ የቻልነውን ነገር እያደረግን community ያችንን እናገለግላለን ብዬ አስባለሁ። ሁላችሁም እንኳን ደህና መጣችሁ። በጣም አመሰግናለሁ። Thank you.
በጣም እናመሰግናለን።
ሳምሪዬ፣ እኔ እንደሆነ ነግሬሻለሁ። ይኸው እስቲ ይሄን የመሰለ የተማረ ልጅ በኋላ እንዳያመልጥሽ። እውነቴን ነው የምልሽ፣ በኋላ ይቆጭሻል ሳምሪዬ። እኔ የምልሽን ብትሰሚ ነው የሚሻልሽ። እስቲ አያምርም? እውነት ባትፈዢ ነው የሚሻልሽ ሳምሪዬ።
እዚህ ነው እንዲ ያለው?
ያ።
እኔ እዛ እፈልግሃለሁ፣ አንተ እዚህ ነው። ያዝ።
ትንሽ ከግርግሩ ራቅ ልበል ብዬ እኮ ነው።
ምን ነው ሰላም?
ሰላም። እሺ፣
እንዴት ነው? አሪፍ ነው አይደል?
አሪፍ ነው፣ ደስ ይላል።
ያዝ። የሚገርምህ እኔ ደግሞ ሰው ላስተዋውቅ እፈልግሃለሁ እኮ። ያ ማንም ባገኝ ጥሩ ነው። ያ ካምፓስ እኔ እናንተን ያስተማረን ፕሮፌሰር ዳንኤል።
እውነትህን ነው?
የምሬን ሰው ይዞት መጥቶ አላገኘሁትም።
የታል ታዲያ?
ቸኩላለሁ ብሎ ሄደ። Anyways ታገኘዋለህ። ቀረው አላለኝም መሰለህ።
ኦ፣ እዚህ ሊቀር ነው?
አይገርምም?
Wow፣ በጣም ደስ ይላል።
ምንድን ነው ደስ የሚለው? እዚህ መቅረቱ ነው በጣም ደስ የሚለው።
ታዲያስ?
ምን ነካ ካሌብ? አንድ ምሁር ከሀገር በመውጣቱ ምን ያህል ትውልድ እንደሚጠፋ ሳይገባ ቀርቶ ነው? እንደሱ ያለ የተማረ ሰው ሰው ሀገር ላይ ምን ያደርጋል? ስንት ምሁር ማፍራት እየቻለ። እኔማ በጣም ወቀስኩት።
ለምን ራሱን ለማዳን መፍጨርጨሩ ለምን እንደ ወንጀለኛ ያስቆጥረዋል?
እንዴ፣ እና የራሱን ስሜት ከሀገርና ከሕዝብ በላይ በማድረጉ ዝም ማለት አለብኝ?
የኔ ወንድም፣ እሱ ብቻውን እንደ ሻማ እየቀለጠ አዳሚ በእሱ ብርሃን መንገዱና ጥጉን ለይቶ ካገኘ በኋላ ያንን የሚቀልጠውን ሻማ ማንም ሰው ዞር ብሎ አያየው። እስቲ ሌላ ደግሞ ተረኛ የድርሻውን ይወጣ። እንዲያውም እስካሁን ባለመውጣቱ ነው እኔ እንዲያውም የምወቅሰው።
ምን ነካ አንተ? እስከ መቼ ነው በዚህ በራስ መውደድ ስሜት ውስጥ ተዘፍቀህ የምትቀረው?
ልዑል፣ ራስን መውደድ ኃጢአት አይደለም። ራስን መቻል ወንጀል አይደለም። ይሄ ሰውዬ የራሱን ህይወት ለመምራት አገር ጥሎ ስለወጣ ለምንድን ነው የምንኮንነው? ለምን?
ምን ነካ ካሌብ? እና እናትህ አገር ድሃ ስለሆነች ጥሎ መውጣቱ ተገቢ ነው ነው የምትለኝ?
Well፣ በዚህ መልኩ ደግሞ ተመልከተው። አንተም እናትህም ምንም ነገር ሳይኖራችሁ 40 ዓመት ሙሉ ባዶ ቤት አይን አይኗን እያየ ከምትቀመጥ ቢያንስ ቤቷን ጥለህላት ወጥተህ ራስህን ችለህ በሁለት እግርህ መቆምህ በራሱ ከትከሻዋ ላይ ትልቅ ሸክም እንዳራገፍክላት ቁጠረው።
እሺ ታዲያ ጥላት መሄድ ለእናትህ ምን ጥቅም አለው?
መቼም የኔ ራሴን መቻል የማያስደስታት እናት እናቴ ብዬ ለመጥራት ይከብደኛል። ቢያንስ ልጄ ራሱን ችሏል ብላ ደስ ሊላት ይገባል።
ካሌብ፣ አንዳንድ ጊዜ ሀገር እናት ማለት ከጥቅምም ከገንዘብም በላይ መሆናቸውን አትርሳ።
እስኪ ተወው ልዑል፣ ይህን ያለበትን ሀገር ተመልከት። ይሄ ሁሉ ምሁር ለምን ይመስልሃል ወደዚህ የሚጎርፈው? ከተለያየ ዓለም ለምን ይመስልሃል ምሁር የሚሰበስቡት? የምሁርን ጭንቅላት ስለሚጠቀሙበት ነው። ለምሁር ጥሩ ገንዘብ ስለሚከፍሉ ነው። ያደለው ሀገር ምሁር ይሰበስባል። ያላደለው ሀገር እንደ አፍሪካ አይነቱ ደግሞ ምሁር ይበትናል። የሚገርም እንዲያውም በአንድ ወቅት የነበረ ጥናታዊ ጽሑፍ ያየሁት አፍሪካ ውስጥ የዩጋንዳ ይሁን የጋና ይሁን እዛ ካሉት ዶክተሮች ይልቅ ኒውዮርክ ያሉ የዛ አገር ዜጎች ዶክተሮች ይበልጣሉ የሚል ነበር። ያም የሚያሳይ ይሄን ሀገር ስለሚመርጡት ነው። ለምን? ተገቢውን የሚገባቸውን ክፍያ ስለሚከፍላቸው።
ይገባኛል እኮ የምትለው ተገቢው ክፍያ ይከፈላቸዋል እያልኩ አይደለም። አሁንም እኔ ያለህንም የኢኮኖሚ ደረጃ ማወቅ አለብህ። በዚህ ደረጃ ሊከፍሏቸው አይችሉም። መጣው መጣው።
እኔ መቼም
በል አሁን ከአንተ ጋር ጭቅጭቅ በዚህ ሁሉ ሰው ተቀምጦ።
በል በል አንተ ይህን የጋንዲ ፍልስፍናህን ይዘህ ሂድና እዛ እንትን ጧፍን ምናምን አብራዛ። እኔ ይሄ ራስን እየገደሉ ለሌላ ሰው ማብራት ምናምን የሚባል ነገር እኔ ጋር አይሰራም።
በል በል በልና እሺ፣ አንተ በፑቲን አስተሳሰብ ታስረዳለህ። ተነስታ እንውጣ።
አንተ ምን ሆነህ ነው እንደዚህ አርፍደህ የምትመጣው?
በጣም ትልቅ ይቅርታ። ይኸውልህ ባሷ የምትደርሰው በዚህ ሰዓት ነው። ለዛ ነው እንጂ የዘገየሁት፣ ሌላ ምንም ምክንያት የለኝም።
ታዲያ ቀድሞ በሚመጣ ባስ አትመጣም?
ይኸውልህ ቀድማማ የምትመጣውን ባስ ለመያዝ እሷ እዚህ የምትደርሰው ከ2 ሰዓት በፊት ነው።
እሱ እኔን አያገባኝም። እኔ በየቀኑ ለአንተ 20 ደቂቃ በነፃ የምሰራበት ነገር ምንም የለም። ወይ ሙሉ ሰዓት አርፍልና የሙሉ ሰዓት የምሰራበት ይከፈለኝ። እንዴ ሁሌ እኔ ለአንተ 20 ደቂቃ በነፃ መስራት አለብኝ እንዴ? ሚኒስትር አደረገ። Hello፣ hi ቆንጆ፣
Hi ቤሪዬ፣ እንዴት ነክ?
ሰላም ነው ሰላም ነው። ልክ እኮ በቃ ልወጣ ስል ምናምን ነው የደወልሽው።
ታዲያ ብቻህን እንዳትመጣ።
እንዴ እና ታዲያ ማን ይዤ ልምጣ?
ሽንጥ ስጋ
በስመ አብ የአንበሳ ጋር ስጋ ታያለች ገና ነው።
ደግሞ አንድ ጓደኛዬ ስላለች ጨመርመር አድርጋ ይዘህ ነው።
ያ አንድ 3 ፓውንድ።
3 ፓውንድ ብቻ?
እንጂ ማለት ሌላ ጊዜ የምናመጣው ማመጣው ላይ እዛ ላይ አንድ 3 ፓውንድ ጨምሬ ይዤ እመጣለሁ።
ልቤን ቀጥ ልታረጋት ነበር።
እና ለማንኛውም በቃ መጣሁ፣ ችግር የለም ይዤ እመጣለሁ።
ቆይ ቆይ ቆይ፣ ሺሻውን ደግሞ እንዳትረሳ፣ orange mint flavor።
አልረሳም እንዴ አንቺን favorite መች አጣሁት፣ ይዤ እመጣለሁ።
እንትን Grey Goose ም እንዳትረሳ።
እሺ ይዤ እመጣለሁ። እሺ
እሺ በቃ bye።
okay ቆንጆ bye። ወይ ጉድ! እኔ እኮ በጣም ነው እኮ የሚገርመው። ይቺ 70 40 በ70 ካሬ ሜትር የሆነ ሆድ ይዛ በቃ ለእሷ ሁሌ ስጋ። አቤት ይሄንን ሆድ መሬት ሆኖ ኢትዮጵያ ባገኘው እንደው እየቸለቸው ቸብ ነበር ማድረገው።
Hey በምንዬ፣ እንዴት ነሽልኝ ጓደኛዬ? ስሚ፣ ምን እያደረግሽ ነው? የምን ድብርት ነው?
ስሚ፣ ለማንኛውም ቤሪ ከበርቻቻ ሊያደርገን ነው። ቶሎ ብመጭ ነው የሚሻልሽ። በቃ ሺሻው፣ ግሬ ጉዙ፣ ቁርጥ ስጋው በይ በቃ ምኑን ልንገርሽ፣ ብትመጪ ነው የሚሻልሽ። ቶሎ ጥብጥብ ጥንጥን ብለሽ ብቻ ነይ ይሻልሻል። እሺ በቃ እጠብቅሻለሁ። እኔም እየተዘጋጀው ነው። በቃ ነይ። Okay bye። በቃ bye።
ስጋውና እንጀራ ለማን ነው? Customer እኮ የለም።
ለራሴ ነዋ። ለማን ትለኛለህ እንዴ? ስማ ደግሞ ይህን ለዛ ለሼባ እንዳትናገር። ይህም ሲያንሰው ነው።
ቆይ ግን እሳቸው ምን አደረጉ?
ምን አደረገ? ከደሞዝ ላይ ቆርጦ ለዛ ቃሪያ ምላስ ለሆነ ሰውዬ 100 ብር አይሰጠው መሰለው።
ኮሚሽን መሆኑ ነው።
ምን አባቱ አውቅለታለሁ። ማሽን በላዩ ላይ ወደቅበትና ስማ ደግሞ ለ part time ስራ ኮሚሽን ምናምን ብሎ 100 ብር ከላይ ላይ ይወስዳል። ይሄ ጀዝባ። እኔ ደግሞ የሚያናደኝ እኮ ይሄ በቀቅን የሆነ ሽማግሌ እኔ ሳናግር ሳይጠይቀኝ ምን ሲለኝ ዝም ብሎ ከደሞዝ ላይ ቆርጦ ይሰጠዋል 100 ብር። እና ካዲያ አያናድም መብራት ኃይል?
ይኸውልህ ቢያንስ እኔ እናንተ እንኳን መከባበር አለብን። ገብቶሃል? እኔ የራሴ የሆነ ስም አለኝ። በቃ ከዚህ በኋላ መብራት ኃይል እያልክ አትጥራኝ። ሳምሶን ይባላል ስሜ።
እንዴ አንተ ቸቤ እያልክ እየጠራኝ አይደል እንዴ?
አሁን ቸቤ ያልኩህ እንዴ? በቃ ይቅርታ፣ ሁለተኛ እንደዛ ብዬ አልጠራህም። ስም ይወጣል ከቤት ይከተላል ጎረቤት አይደለም የሚባለው። በቃ ከዛሬ በኋላ ባህሩ ብዬ ነው የምጠራ። በእውነት እንደዛ አልጠራም።
እኔ የምልህ ሳምሶን፣ አንድ ነገር ልንገርህ። ይኸውልህ እዚህ ሀገር በብልሃት ነው የሚኖረው። ይኸውልህ ብዙ ዝርዝር ነገር ውስጥ መግባት አልፈልግም፣ ግን የምነግርህ ነገር ነቃ በል። ይሄ ትህትና ምናምን የምትለው ለዚህ ሀገር የድክመት ምልክት ነው። አሁን ልሄድ ነው።
በቃ አንዴ ከመሄድ በፊት አንዴ ለዛ ቀረልኝ ስጋዎችን ሰቀል ሰቀል እንድታደርጋቸው።
እኔ እኮ clock out አድርጌያለሁ።
ገብቶኛል። ግን እንደው ቢያንስ የእግሩ ስጋ ከባድ ስለሆነ በቃ እሱን ብቻ አግዘኝ።
አሁን በዚህ ሰዓት የእግር ስጋ የሽንጥ ስጋ ምናምን ትለኛለህ እንዴ? እኔ እዛ ቤት ምን የመሳሰሉ ቆረጦ ሽንጥ ሽንጥ ያላቸው ቆረጦ ቁጭ ብለው እየጠበቁኝ እያለ አሁን አንተ ምናምን ትላለህ። ስማ ዛሬ አሪፍ የሆድ ቀን ነው። ከቺኮቹ ጋር ብሎ በቃ ዛሬ ቻው።
ቸቤ ቸቤ፣ ወዴት?
እኔ ወደ ቤት።
እኔ አንተን አልጠየቅኩም። እንጀራውና ስጋውን ነው እያልኩ ያለሁት።
ስጋውማ አሁን እኮ አንድ customer እኮ አስቆርጦ አስቀምጦ ረስቶት ሄደ። ለእሱ ለአንድ ያቀብለው ነው ጋሽ ጣሰው።
በእውነት መቼ?
አሁን ነው የወጣው። አሁን ነው ጋሽ ጣሰው። ምናልባት ተላልፋችሁ ይሆናል።
መቼም መናፍስት መሆን አለበት ባጠገብ ያለፈው እንጂ ያው በር ላይ 20 ደቂቃ ሆኖኛል እኮ ከቆምኩ። እንኳን customer ወፍም ዝር አላለም እኮ።
ጋሽ ጣሰው በእውነት ስልህ ምናልባት አሁን እኮ እንደዚህ በቀኝ ነው ሲወጣ ሄደው።
በል አስቀምጠው።
ግን አንዴ ሳይርቅ እንደው ሄጄ ብሰጠው አይሻልም? ምን የመሰለ ሽንጥ ስጋ እኮ መሰለህ ጋሽ ጣሰው ያስቆረጠው። ምናልባት እኮ ይህን ስጋ ይህን የቤት ውስጥ ቁጭ ብለው ይበሉ የሚጠብቁ ብዙ ሰዎች ይኖራሉ። እባክህን አንዴ ደርሼ ላቀብለው።
ግድ የለም አስቀምጠው፣ ግድ የለም። እኛ delivery አንሰራም። ከረሳው ደግሞ የእሱ ጣጣ ነው፣ ዝም ብዬ የእሱ ችግር ነው። ምንም አያገባንም። አስቀምጠው።
ግን ጋሽ ጣሰው ይህ ጥሬ ስጋ ከተነሳ አይቀር ግን እኔ እዚህ ቤት በጣም ያናደኝ ነገር አለ፣ በጣም የሚከፋኝ ነገር አለ።
ምንድን ነው?
እነዛ ያንተ ጓደኞች ምን አደረጉ?
ምን አረጉ ደግሞ እነሱ?
ሁሌ በየሳምንቱ እየመጡ ይህ ቁርጥ ስጋ፣ ጎመን በስጋ ቅቅል የሚቀራችሁ የለም ሁሌም እየበሉ ይሄዳሉ።
አንድ ቀን እንኳን ከፍሎ አያውቁም። እርስዎ የዋህ ስለሆኑ ነው፣ ምስኪን ስለሆኑ ነው።
እንዴ ይሄ እኮ በየሳምንቱ የምናደርገው ነገር የተለመደ ነገር እኮ ነው። ይህም እንዴት አድርገህ ብለህ ልታስቀረት ትችላለህ? ቸቤ ምን ሆነህ?
እንዴ ቢሆንስ እንዴ በየሳምንቱ የተቀያየሩ እንኳን እየተቀያየራችሁ ሄዳችሁ አትበሉም እንዴ? ደግሞ ሰምቻለሁ ጋሽ ጉልማም ጋሽ አበበ ባለ ሀብት ናቸው ሲባል ሰምቻለሁ። እንዴ እርስዎ የአብርሃም በግ ስለሆኑ እንዴ ጋሽ ጣሰው እርስዎ መባል ይሰማኛል ጋሽ ጣሰው።
በል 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 ምን ሆነሃል? ተው ምን ሆነሃል? ሆድ ይብሳል እንዴ?
እንዴት ወደ አይባሰም እንዴ? አንድ ቀን እንኳን እንዴ እርስዎ ጥሩ ሰው ስለሆኑ አይደል እንዴ ምስኪን ነኝ።
በል በቃ እንዴ አንተ ምን ሆነሃል ይሄ?
በቃ እሺ በቃ አንዴ ሰጥቼው ልምጣ።
ብርስ ብያለሁ። ብርስ ምን ይላል ይሄ?
እንዴ ምንድን ነው ዝም ያልሽው ሰላምዬ? እንዲያስጨነቅሽኝ እኮ። ምን አለሽ ሐኪሙ? ምንድን ነው? መቼም የነሱ አፍ እንዴ አይገባኝ እኔ እንደሆነ። ምን አለሽ?
ምንም አላለም እማዬ። ያው ሕክምናሽን በቶሎ መጀመር አለብሽ ነው ያለው።
እንዴ ታዲያ ለእሱ አይደለም እንዴ የመጣሁት? የገባ ነው ሐኪሙ ጋር ያለውን ነገር ይበል እንዴ። ታምሜ የመጣሁት ለምኑ ነው ታዲያ ሐኪም ቤት የወሰድሽኝ? ያለሽን ነገር አድርጊ። የሚዋጥ ነገርም ከሆነ ኪኒናም ከሆነ መዋጥ ነው። ምንድን ነው አንቺ እንዲህ ከበሽታ የበለጠ እኮ አንቺ ዝምታ ይጎዳኛል። ዝም አልሽ እኮ ረጅም ሰዓት ይኸው ቁጭ ብለናል። እንዴ ሕክምናዋን ትከታተል ማለት ይህን ያህል ያስጨንቃል?
በቃ እማዬ ቤት እናወራለን። እንሂድ እንሂድ፣ ቤት እናወራለን።